በመንግስት የሚወጡ አዋጆችን፣ ሕጎችንና ደንቦችን በማስፈጸም የዜጎች መብቶች እንዲከበሩና የመልካም አስተዳደር ጥሰቶች እንዳይፈጸሙ መከላከልና ከአስፈጻሚ መስሪያ ቤቶች ጋር በጋራ በመቀናጀት ሕግን ማስከበር የሕዝብ እንባ ጠባቂ ተቋም ከተቋቋመለት ዓላማ አንጻር የሚጠቀሱ ጉዳዮች ይሁኑ እንጂ ተቋሙ እነዚህን ችግሮች ከመከላከልም ሆነ ሕግን ከማስከበር አኳያ ግን ውስንነቶች አሉበት በሚል ቅሬታ ይነሳበታል። እናም ችግሮችን በሚፈለገው ደረጃ ለመፍታት የአስፈጻሚ አካላትን አቅም ያጎለብታል በሚል ቀድሞ ስራ ላይ የነበረው ማቋቋሚያ አዋጅ ቁጥር 211/92 በአዋጅ ቁጥር 1142/2011 ተሻሽሎ ባለፈው ዓመት መውጣቱ የሚታወስ ነው። ባለፉት 18 ወራት የተከናወኑ ዋና ዋና ተግባራትን አስመልክቶም በተቋሙ የሐዋሳ ቅርንጫፍ ጽሕፈት ቤት ከአስፈጻሚ መስሪያ ቤቶችና ከሌሎች ባለድርሻ አካላት ጋር ውይይት ባደረገበት ወቅት የተቋሙ የሐዋሳ ቅርንጫፍ ጽሕፈት ቤት ዋና እንባ ጠባቂ አቶ ማሙዬ መገኔ የሚነሱ ችግሮች በአንድ ተቋም ብቻ ሊፈቱ ስለማይችሉ እንደ ሀገር የሚወጡ ሕጎችንና አዋጆችን ለማስፈጸም የሁሉንም ርብርብ ይጠይቃል ነው ያሉት። የቅርንጫፍ ጽሕፈት ቤቱ የሚያከናውናቸው ተግባራት ከጊዜ ወደ ጊዜ መሻሻል ይታይባቸዋልም ብለዋል። በመድረኩ የተገኙ የክልሉ ምክር ቤት የተለያዩ ቋሚ ኮሚቴዎችና ሌሎች አስፈጻሚ መስሪያ ቤቶችም የቀረበው የአፈጻጸም ሪፖርት አዎንታዊ መሻሻሎች እንዳሉት በማንሳት እያጋጠሙ ያሉ ችግሮችን በተገቢው ከመፍታት አንጻር የሚስተዋሉ ውስንነቶችን አብነት በመጥቀስ አብራርተዋል።
ይርጋለም ኮሌጅ ጉዳይ ግምት ሲሰራ ግን አዋጁ ውስጥ ያሉት ነገሮችን ሁሉንም መገመት የሚገባቸው ነገሮች አሟልቶ አይደለም የገመቱት። አርሶ አደሩ መሬቱ በራሱ ፍላጎት አይደለም የለቀቀው። መንግስት የራሱን ፕሮጀክት ለመስራት ነው የለቀቀው። አሁንም ይሄ ችግር አይፈታም የሚል ነገር አለኝ። ለመፍታት ዝግጁ አይደለም መንግስት አካላት።
ማረቆ እና መስቃን ይሄ ችግር አሁን ከክልል አቅም ወደ ላይ ከፍ ባለ ሁኔታም ይታያል። የሚመለከታቸው አካላት ወስደው ካልፈቱት በስተቀር ቶሎ የሚፈታ ጉዳይ ስላይደለ ይሄ political issue ነው።
በቀጣይም መታረም የሚገባቸው ናቸው ባሏቸው ጉዳዮች ላይም ጥያቄና አስተያየታቸውንም አክለዋል።
ህግን ተከትሎ ይግባኝ ጠይቆ የተረታ አካል፣ አልፈጽምም ያለ አካል በህግ የማይጠይቅ ከሆነ እዚህ ሀገር ላይ ህግ በላይነትን ማረጋገጥ አይቻልም።
ከጤና ጋር ተያይዞ 2009 ላይ የነበረ ነው፣ እስካሁን ሳይፈታ የቆየ ነውና በተገቢው ያልፈታ አካል የሚወሰድ እርምጃ እንዳለ ይኸው አዋጁ ላይ ያየን ነው። እዚህ ይሄ ተቋም በተደጋጋሚ ለሚመለከተው አካል አቅርቦ ከሆነ ሂደቱን ተከትሎ የሄደበት መንገድ ምን ይመስላል?
በእነዚህ አካላት የቀረቡ ጥያቄዎችና ሌሎች አስተያየቶችም በቀጣይ በምን መልኩ ሊፈቱ ይችላሉ ስንል በሕዝብ እንባ ጠባቂ ተቋም የሐዋሳ ቅርንጫፍ ጽሕፈት ቤት ዋና እንባ ጠባቂ አቶ ማሙዬ መገኔን ጠይቀናል።
በአዋጁ በህጉ የተዘረዘሩትን ይሰጣቸው ነው የሚለው። በዛ መሰረት አልተሰጠም ነው። 79 ሚሊዮን ልዩነት ያመጣል። ያልተከፈለውን የተከፈለው 21 ሚሊዮን ብቻ። ይህ ሁሉ ዜጋ እንዳይጎዳ መጠበቅ አለበት መንግስት ራሱ ነው። ለኮሌጁ ብቻ ሳይሆን attention እዛ ለሰፈረው ህብረተሰብ ከዛ ሲፈናቀል የት ይገባሉ የሚለው ባለቤትና አባት የሆነው መጨነቅ ያለበት ይሄ መንግስት ነው፣ የክልሉ መንግስት ነው። አልተጨነቀበትም። የማረቆና የመስቃን ጉዳዮች የአደረጃጀት ጉዳይ ነው። አሁን ውሳኔ ሰጪ አካል ነው የጠፋው። ክልል ብቻ የሚፈታው ጉዳይ አይደለም ሲባል ነበረ። 9 ቀበሌ ያለው ጉዳይ የማይወስን ክልል እንዴት ክልል ነው ማለት እንችላለን? ይሄ የቁርጠኝነት ችግር ነው።
የአስፈጻሚ መስሪያ ቤቶች ሕግን ከማክበር አንጻር ያሉ የግንዛቤ ችግሮች ለቅርንጫፍ ጽሕፈት ቤቱ ስራ አፈጻጸም ተግዳሮት የሆኑ አበይት ጉዳዮች መሆናቸውን የሚገልጹት ዋና እንባ ጠባቂው በቀጣይም የመንግስትንና የአስፈጻሚ መስሪያ ቤቶችን ትኩረትም ጠይቀዋል።
ዜጎች በአስተዳደር በደል መብታቸውን እየተጣሰ ያለበት ሁኔታ ስላለ በህግ የሚገዛ ዜጋና ተጠያቂነት ያለው አስፈጻሚ አካላት መኖር ነው የሚያስፈልገው። አለበለዚያ መልካም አስተዳደርን ማስፈን የማይቻልና ልማትን ማምጣት የማይቻል ነው። ይሄ ስህተት በመስሪያ ቤት ተፈጽሟል ብለን ስንሄድ በኔ ወረዳ ወይም በኔ ዞን እኔ የወሰንኩት ውሳኔ ሞቼ እገኛለሁ፣ ካልሆነ ከስልጣን እለቃለሁ፣ የተባረረ ሰው አይመለስም፣ እኔ የወሰንኩት አይሻርም የሚል ከሆነ ይሄ ተገቢ አይሆንም። ዘመኑም የሚጠብቀው መልስ አይደለም።